ይህ ተራኪ ነው።
ምዕራፍ 11። ምህረት ለማድረግ ስጣጣር። በጽሞና ጸሎት እያደረስኩ ሳለሁ ገዳዮቹ ድጋሚ ቤቱን ለማሰስ መጡ። የመጡት ከቀትር ትንሽ ዘግየት ብሎ በመቁጠሪያዬ ከጠዋት ጀምሮ እግዚአብሔር ፍቅሩንና ምሕረቱን በዓለም ላይ ላሉ ኃጢአተኞች ሁሉ እንዲሰጥ እየጸለይኩ ባለበት ሰዓት ነው። በተቻለኝ መጠን ብጣጣርም ለገዳዮቹ ለመጸለይ ግን አልቻልኩም። ያ ነው ችግሬ። እግዚአብሔር ግን ከምንም ነገር በላይ ለሁሉም ሰው እንድጸልይ ይፈልጋል። የፈጣሪ አብሮነት አሻኝ። በየቀኑ በተቻለኝ መጠን ለማካካሻ በመቁጠሪያዬ በጥልቀት ብዙ ጊዜ ጸለይኩ። ደጋግሞ ሰላም ለኪና አቡነ ዘበሰማያት ማለቱ 12 ወይም 13 ሰዓታትን ይፈጅብኛል። በአባታችን ሆይ ጸሎት ላይ የበደሉንን ይቅር እንደምንል የሚለው ላይ በደረስኩ ቁጥር ገዳዮቹን ላለማሰብ እጥራለሁ። ምክንያቱም እነሱ እንደማልምራቸው ስለሚታወቀኝ ነው። በሁለተኛው አሰሳ ወቅት የገዳዮቹ ጩኸት ከእንቅልፌ እንደሚቀሰቅሰኝ የተናደደ ሰው ድምጽ በጸሎቴ መካከል ጣልቃ ገባብኝ። ከዚያም ከጭንቅላቴ አጠገብ 4 ወይንም 5 የሚንጓጓ ድምጽ ሰማሁ። ይህ ድምጽም ሙሉ ትኩረቴን ሳበው። በቄሱ መኝታ ቤት እንደገባው አወቅኩ። የቄሱን ንብረት ይበረብራሉ። ከግድግዳው ላይ የተለያዩ ነገሮችን ይቀዳሉ። አልጋውን ያነሳሉ፣ ወንበሮችን ያገላብጣሉ። እዚያ እዩ፣ አንደኛው ይጮሃል። እስኪ ደግሞ እዚህ ስር እዩ። ያንን ትልቅ ሳጥን አንሱት፣ ሁሉንም ፈትሹ። ስተነፍስ እንዳይሰሙኝ ብዬ አፌን በእጆቼ አፈንኩ። ገዳዮቹ የሚገኙት ከራሴ የጣቴን አንድ አንጓ በሚሆን ርቀት ብቻ ነው። ከቁም ሳጥኑ ፊት ለፊት ናቸው። አቤት የቁም ሳጥኑ ውለታ! ስለሱ እግዚአብሔርን በድጋሚ አመሰገንኩት። ልቤ ግን አሁንም ደረቴን ይመታል። ሲስቁ ሰማቸዋለሁ። እየተዘዋወሩ ሰዎችን በመግደል ደስታን በማግኘት ላይ ናቸው። ረገምኳቸው። በሲኦል እንዲቃጠሉም ተመኘው። ቁም ሳጥኑ ከበሩ ጋር ተላተመ። ጆሮዎቼን ከድኜ ይዤ ጸለይኩ። እግዚአብሔር ሆይ መቼም ቁም ሳጥኑን እዚህ ጋር አስቀምጠዋል። አሁንም እዚያ ይሁን። እንዲያንቀሳቅሱት አትፍቀድላቸው። ጌታ ሆይ አድነኝ። ራሴን አመመኝ። አስቀያሚ ሹክሹክታ መልሰው በራሴ ውስጥ መጣብኝ። ለምንድን ነው እግዚአብሔርን የምትጠሪው? የገዳዮቹን ያህል ጥላቻ በልብሽ ውስጥ የለም? አንቺስ እንደነሱ የጥላቻ ክፋት አልፈጸምሽም? በሞቱ ብለሻል። እንዲያውም አንቺ ራስሽ ልትገድያቸው ተመኝተሻል። አምላክ ለስቃይ እንዲዳርጋቸውና በሲኦልም እንዲያቃጥላቸው ሳይቀር ጸልየሻል። ገዳዮቹም በበሩ በሌላ አቅጣጫ ሰማቸውና አምላክንም ወዲያ እንዲሄዱ አድርጋቸው እያልኩ ለማመን ያስኩ። ሰውረን፣ አምላክን አትለምኚ ኢማኪዩሌ። ድምፁ አቋረጠኝ። ውሸታም እንደሆንሽ ያውቃል። ሁሌ ስትጸልይ እወድሃለሁ እያልሽ ትዋሻለሽ። አምላክ ሁላችንንም በአምሳሉ አይደለም የፈጠረን? አምላክን እየወደድሽ እንዴት ብዙ ፍጡራንን ትጣያለሽ? ሐሳቦቼ ሁሉ ሽባ ሆኑ። በአእምሮ የነበረው ሰይጣን ልክ ነው። ወደ አምላክ በጸለይኩ ቁጥር ዋሻለሁ። በጅምላ ጭፍጨፋው ተጠያቂ በሆኑት ሰዎች ላይ ጥላቻ ስላደረብኝ መተንፈስ አቃተኝ። በዚያን ሰዓት ቢያንስ 40 ወይም 50 የሚሆኑ ወንዶች በቄሱ መኝታ ክፍል እየጮሁና እየዘላበዱ ነው። የሰከሩና ስለ ሰው ግድ የማይሰጣቸው ይመስላሉ። ጩኸታቸውም ከወትሮው የባሰ ክፋት ያንጸባርቃል። ትልቁንም ትንሹንም ቱትሲ ግደሉ፣ በተናጠልም በጅምላም ግደሏቸው፣ ግደሏቸው። አምላክን ከቁም ሳጥኑ እንዲያርቃቸውና ከቤቱም ጭራሹን እንዲያስወጣቸው ጸሎቴን ጀመርኩ። ከአስቀያሚው መዝሙር ስር ስር እያለ እርኩሱ ድምጽ የባሰ አናደደኝ። ዋጋ የለውም፣ አምላክን አትጥሪ። ገዳዮቹን እዚህ የላከልሽ ማን መሰለሽ? እርሱ እኮ ነው። ምንም ሊያድንሽ አይችልም። አምላክ ዋሾችን አይረዳም። ለገዳዮቹ መጸለይ ጀምሬ ወዲያውኑ አቆምኩ። የእግዚአብሔር ከለላ በጣም አስፈለገኝ። በልቤ ግን እነሱ ሞት እንደሚገባቸው አምኛለሁ። በሺዎች የሚቆጠሩ ሰዎችን እንዳላረዱና እንዳልደፈሩ አድርጌ ላስብ አልችልም። በብዙሃን ንጹሃን ነፍሶች ላይ ያደረሷቸውን አሰቃቂዎቹንና አስከፊዎቹን ነገሮች አልረሳቸውም። የማይቻለውን ከኔ ስለምን ትጠብቃለህ? እግዚአብሔርን ጠየቅኩት። ሊገድሉን የሚቋምጡትን ሰዎች እንዴት ይቅር እላለሁ? ቤተሰቤና ወዳጆቼን ማረዳቸውን የምጠረጥረው? እነዚህን ገዳዮች መማር ለእኔ ተቀባይነት የለውም። እንዲያውም ለሰለባዎቻቸው ልጸልይ፣ ለተደፈሩት፣ ለተገደሉትና ለተቆራረጡት፣ ለወላጅ አልባዎቹና የትዳር አጋሮቻቸውን ላጡት ልጸልይ።
ለፍትህ ልጸልይ። እግዚአብሔር ሆይ እነዚያን እርኩሳን ፍጡራን እንድትቀጣቸው ጠይቀሃለሁ። ልምራቸው ግን አልችልም፣ በቃ አልችልም። በመጨረሻም ገዳዮቹ ሲሄዱ ሰማኋቸው። መኝታ ክፍሉን ለቀው ሄዱ። ቤቱንም ትተው ወጡ። ወዲያውም ቁልቁል ሲወርዱ መዝሙራቸው እየራቀ እየራቀ ሄደ። ጸሎቴን እንደገና ጀመርኩ። አምላክ ስላተረፈንና ለኔም ቁም ሳጥኑን ከመታጠቢያ ክፍሉ ፊት ለፊት እንዲቀመጥ ሐሳቡን ስላቀበለኝ አመሰገንኩት። በልቤ አምላኬ ያ ያንተን የአስተሳሰብ ምጥቀት ያሳያል አልኩና በድጋሚ አመሰገንኩት። ገዳዮቹ የት እንደሄዱ አሰብኩ። ከዚያም ስለ ወዳጆቼና ስለ ቤተሰቤ መጸለይ ጀመርኩ። ጌታዬ ሆይ እባክህ እናቴን ጠብቃት፣ ስለኛ አብዝታ ትጨነቃለች። በጣም ግትር በመሆኑ አባቴንም ጠብቅልኝ። ምንም ፋይዳ አልነበረውም። ጸሎቴ ባዶ እንደሆነ ተሰማኝ። በነፍሴ ውስጥ ጦርነት ተጀመረ። ለፍቅር አምላክ በጥላቻ የተሞላ ልብ ይዤ ልጸልይ አይገባኝም። ይህ ተራኪ ነው። ገዳዮቹን እንዲምራቸው እንደገና መጸለይ ሞከርኩ። በውስጤ ግን ፈጽሞ ይህ ምልጃ ይገባቸዋል ብዬ አላመንኩም። አሰቃየኝ። ለእነሱ ለመጸለይ ሞከርኩ፣ ግን ለሰይጣን የምጸልይ ያህል ተሰማኝ። እባክህ አምላኬ ልቤን ክፈተው፣ እንዴትም ይቅር እንደምል አሳየኝ። ጥላቻዬን ለማፈራረስ ያን ያህል ጠንካራ አይደለሁም። ሁላችንንም በጣም በድለውናል። ጥላቻዬ በጣም ከባድ ስለሆነ ሊያጠፋኝ ይችላል። ልቤን ንካው አምላክ፣ እናም እንዴት ምህረት እንደማደርግ አሳየኝ። ከዚህም ማቅማማት ጋር ለሰዓታት ታገልኩ። ሌሊቱንና ቀጣዩንም ቀን ሙሉ ጸለይኩ። ከዚያ በኋላ ባለው ቀን፣ ከዚያም ቀጥሎ በሚመጣው እዚህ ግባ የሚባል ምግብ ሳልበላና ውሃም ሳልጠጣ ሳምንቱን ሙሉ ጸለይኩ። መቼና ለምን ያህል ጊዜ እንደተኛውም አላስታውስ። የጊዜውም ማለፍ አልታወቀኝ። አንድ ምሽት ካለንበት ቤት ብዙም ሳይርቅ ዋይታ ሰማሁ። ከዚያም የሕፃን ለቅሶ ተከተለ። ገዳዮቹ እናትየዋን ገድለው ሕፃኑን መንገድ ላይ በራሱ ጊዜ እንዲሞት ትተውት ሳይሆን አይቀርም። ሕፃኑ ሌሊቱን ሙሉ ሲያለቅስ አደረ። ንጋት ላይ ለቅሶና ስቃው ድክምክም እያለ ሄዶ የሚሰማውም እየቆየ እየቆየ ሆነ። ይባስ ብሎ ሲመሽ ድምፁ ከነጭራሹ ጠፋ። ውሾች በአቅራቢያው ሲጮሁ ሰምቻቸው ስለነበር የሕፃኑ ሕይወት እንዴት እንዳለፈች ሳስብ ሰውነቴ ተንቀጠቀጠ። ለእግዚአብሔር የሕፃኑን ምስኪን ነፍስ እንዲቀበላት ጸለይኩ። ከዚያም እንዲህ ስል ጠየቅኩት፣ ሕፃን ላይ ይህ ለሚያደርጉ ሰዎች እንዴት ምህረት ላድርግላቸው? ምላሹን ልክ ከእግዚአብሔር ጋር በዚያ ክፍል እያወራን እንደተቀመጥን ሁሉ ሰማሁት። ሁላችሁም ልጆቼ ናችሁ፣ ሕፃኑም አሁን ከኔ ጋር ነው። ይህን ያህል ቀላል ቃል ቢሆንም ግን ይህ ለቀናት እጸልይበት ለነበረው ጸሎት የተሰጠኝ መልስ ነው። ገዳዮቹ እንደ ልጅ ያደርጋቸዋል። አዎን፣ ስለ ድርጊቶቻቸው በጽኑ ሊቀጡ የሚገባቸው አረመኔ ፍጥረቶች ናቸው። ሆኖም ግን አሁንም ልጆች ናቸው። ልጆች አንዳንድ ጊዜ ሊሆኑ እንደሚችሉት ሁሉ ጨካኞች፣ ክፉዎችና አደገኞች ናቸው። ይሁን እንጂ ልጆች መሆናቸው አይካድም። እነሱ እያመጡት የነበረውን አሰቃቂ ጉዳት አይተው አልተረዱትም። ምንም ሳያስቡ ሌላውን በጭፍን ጎድተዋል። ቱትሲ ወንድሞቻቸውንና እህቶቻቸውን ገድለዋል። እግዚአብሔርን ጎድተዋል። ራሳቸውን እንዴት በእጅጉ እየጎዱ እንደነበረም አልተረዱትም። አእምሮቻቸው በሀገሪቱ ተስፋፍቶ በነበረው እርኩስ ተግባር ተመርዟል። ነፍሶቻቸው ግን እርኩሳን አልነበሩም። የሚፈጽሟቸው ግድያዎች እንዳሉ ሆነው የእግዚአብሔር ልጅነታቸው አይፋቅም። እኔም ታዲያ አንድ ልጅ ይቅር ልል እችላለሁ። እንደ ማውራት ቀላል አይሆንም። በተለይ ያ ልጅ ሊገድለኝ እየሞከረ ባለበት ሁኔታ። በጌታ ዓይኖች ገዳዮቹ ፍቅርና ይቅርታ የሚገባቸው የቤተሰቡ አካላት ናቸው። እግዚአብሔርን ልጆቹን ለመውደድ ሳልፈልግ እኔ እንዲወደኝ መጠየቅ እንደማልችል አውቃለሁ። በዚያን ጊዜ ገዳዮቹ ለኃጢአቶቻቸው ምሕረት እንዲያገኙ ጸለይኩላቸው። አምላክ እየሄዱበት የነበረውን መንገድ አሰቃቂ ስህተትነት በምድር ላይ ያለው ሕይወታቸው ሲያከትምለትና ስለ ሟች ኃጢአቶቻቸው ሊጠየቁ ከመጠራታቸው በፊት ያውቁ ዘንድ እንዲመራቸው ጸለይኩ። የአባቴን መቁጠሪያ ጨብጬ ይዤ አምላክ እንዲረዳኝ ስጠይቀው ድጋሚ ድምጹን ሰማሁት። ማሪያቸው፣ የሚያደርጉትን አያውቁም። በዚያን ዕለት ገዳዮቹን ለመማር ወሳኝ እርምጃ ሄድኩ። ንዴቴ ከኔ ይወጣልኝ ጀመር። ለእግዚአብሔር ልቤን ከፍቼለት ማለቂያ በሌለው ፍቅሩ ሞላው። ለመጀመሪያ ጊዜ ለገዳዮቹ አዘንኩላቸው። እግዚአብሔር ኃጢአታቸውን ይቅር እንዲላቸውና ነፍሶቻቸውን ወደ አንጸባራቂው ቀጠና እንዲመልሳቸው ጠየቅኩት። በዚያን ምሽት በንጹህ ሕሊናና ልቦና ጸለይኩ። ወደ መታጠቢያ ቤቱ ከገባሁ በኋላም ለመጀመሪያ ጊዜ ሰላማዊ እንቅልፍ ተኛሁ። ይህ ተራኪ ነው።